ታውቂዋለሽ። እኔ አብሬሽ ስለጠጣሁኝ፣ አብሬሽ ስለበላሁኝ፣ አብሬሽ ብዙ ነገሮችን ስላሳለፍኩኝ ዛሬ እዚች ጋር መጥቼ ስምሽን ግን አልጠራም። እራስሽ ታውቂዋለሽ ማን እንደሆንሽ ማለት ነው። መተሽ በእኔ ስም እማማ ጨቤ፣ እማማ ጨቤ፣ እማማ ጨቤ እያልሽ ሁልጊዜ ቪዲዮ ቀን ሌሊት እያልሽ ምናምን ምን ልስራ እንጂ እነሱ ላስማማ ብለሽ አታቂም።
ማዳመጥ ያለባችሁ ነገር ማለት ነው። ሲቀጥል ሁል ጊዜ ስለኛ ስራ ፈተሽ እየሰራሽ ቪዲዮ አለች። እኔ ቪዲዮ የሰራሁትን አዳምጡ መጀመሪያ። እኔ ምንድን ነው ያልኩት በቪዲዮ? እኔ ስለሷ ብርታት፣ ስለሷ ጥንካሬ፣ ስለሷ ጥሩ ነገር ነው እንጂ ያወራሁት ኢክራም እንደዚህ በይ ፍቺው ባልሽን እንደዚህ ምናምን አላልኩም። ቪዲዮን የሰማችሁ ካላችሁ ማለት ነው። ቲክቶክ ላይ ገብቼ የሆነ ቪዲዮ ተቆርጦ ጨርሰው የሚሉት አልማዝ ነው። በጣም የገረመኝ እንዴ።
ሲቀጥል በባልና ሚስት መሀል ላይ እየገባችሁ ምናምን እንደዚህ ነው፣ እንደዛ ነው፣ እንደዚህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ አላችሁልኝ? ይሄ መልእክቴ ለወንዶች ነው። ወንዶች፣ እኔ ለእናንተ ማልሆነው ነገር የለም። አንድ ነገር ልንገራችሁ። YouTuber የሆነች ሴት የራሷ የሆነ idea ይዛ ካልመጣች፣ የምትሰራውንና የማትሰራውን ለይታ ማታ ከሆነ፣ YouTuber ስለሆነች ብር ስለምከፈላት ብቻ፣ መቼም እናንተ ከብር አተርፉም። ታዋቂ ስለሆነች እና ብር ስለምከፈላት ብቻ ሄዳችሁ ጥልቅ እንዳትሉ፣ ቤቷ እንዳታገቧት ለማለት ፈልጌ ነው። ለፍቅረኛም ከእሷ ጋር ቪዲዮ መስራት ለመታወቅ ምናምን ነገር እንዳትፈልጉ በምንም ተአምር። ምክንያቱም የሆነ ጊዜ ተነስታ እንደዛ አደረገኝ ማለቱ አይቀርም። የራሷ የሆነ idea ይዛ የመጣች ሴት ግን ስለዛ idea ነው ትኩረት የምታደርገው፣ ምን ላይ ልስራ የምለውን ነገር ነው። ግን YouTuber ስትሆኑ ብር መክፈል ከጀመረ በኋላ idea ከጠፋባችሁ ራሱ የቤታችሁን ጉድ ነው የምታወጡት። እንዲህ እኔ እኮ ዘንድሮ ወይኔ ጉዴ ፈላ። አልሐምዱሊላህ ረብል ዓለሚን። እኔ በነገራችን ላይ 5 ዓመት ሆኖኛል ሚዲያ መጠቀም ከጀመርኩ። ዩቱብ ተጠቃሚ አይደለሁም። ለምን? የራሴ idea የለኝም። የራሴ ለምሳሌ ኮንትራት ቤት ምግብ ምናምን ነገር መስራት እችላለሁ፣ ብዙ ነገር መስራት እችላለሁ፣ ግን አልተዘጋጀሁበትም። የሆነ እንደዚህ የተጨመላለቀ ነገር ሳይሆን በቃ የራሴ idea ሲኖረኝ እጠቀመዋለሁ፣ ማንኛውም ሰው ስለምጠቀመው። ግን የራሴ idea የለኝም። ወሬ ደግሞ ከዚህም ከዚህም አምጥቼ የሆነ ብር እንዲከፈለኝ ወይ ደግሞ ታዋቂነት ለማግኘት አልፈልግም። እኔ ወላሂ ነው የምላችሁ፣ YouTuber ተጠቃሚ አይደለሁም። እኔ comment ምናምን ልጽፍ እችላለሁ፣ ግን ተጠቃሚ አይደለሁም። Page አለኝ በእርግጥ፣ ግን ምንም አይነት ቪዲዮ አለቅም። Comment ምናምን ለመስጠት ነው ዩቱብ አንዳንድ ነገራቶችን ሳዳምጥና ሳይ። ከዛ በተረፈ አንቺ በቅሎ ራስ ራስሽ ወጥተሽ ልጁን አስንቀሽ፣ ልጁን አሰድበሽ፣ ለቤተሰቦቹ ለጓደኞቹ ፊቱ እንኳን እንዳይቆም አድርገሹ ዛሬ ላይ ትዳሬን ልታፈርሱት ነው ስትይ አታፍሪም? አናትሽ ፍረስና አንቺ ትዳርሽን ያፈረስሽው ብሬ ልካፈል ነው፣ አስረግዞኝ ሄደ፣ ገረድ አለኝ፣ እሱም ወንድ ሆኖ ብለሽ ስትናገሪ ነው። እኔ እንደውም አንድ ነገር ልንገራችሁ፣ ዘመዶቹና ጓደኞቹ ቤተሰብ መሀል ገብቶ፣ እንደው ዘመድም የሆነ ነገር ሽምግልና መሀል ገብቶ እነዚህ ልጆች እክራምን አንድ ላይ እንዲኖሩ ካደረገ ዘመዶቹ፣ ጓደኞቹ ይሄ ልጅ ይዛችሁ ሆስፒታል ሄዳችሁ አስመርምሩት። ምክንያቱም ወንድነቱ ያጠራጥራል። ዛሬ ላይ ሴት ልጅ ራሱ ለክብሯ በጣም ነው እንትን የምትለው፣ በክብሯ ትደራደር። እንኳን ወንድ ልጅ ወንድ አይደለህም እንደዛ ተብሎ ተሰድቦ እሱም ወንድ ሆኖ ተብሎ ድጋሜ ከእሷ ጋር ከኖረ ትዳሬን አፈረሳችሁ። እንደው ከአንቺ ጋር መኖር ጀምሮ ነው የሚዲያ ሰው ትዳርሽን ያፈረሰው። ኧረ እንደው አንዳንዴ የዩቱብ ብር አስክሯችሁ የምትናገሩትን ነገር አታውቁም። ስትናገር ያን ንግግር ዛሬ ላይ ህይወትሽን እንደሚያጨልመው ማወቅ ነበረብሽ። መልሰው
እንዴ ጥሩ ነገር ይዛችሁ ነው። እጭ ወደዛ ወደዛ ሂዱ። ምን ይመስላሉ? በመድኃኒዓለም እኔ አይመቸኝም እንደዚህ አይነት ነገር በእውነት እንዴ ሰለቸን። ብሬ ባለፈው ሚስቱ ጋራ ደም እንባ ሲያለቅስ prank ነው ተባለ። ነውር ነው። እናንተ ገበናችሁን አውጥታችሁ ነገ ጠዋት እንደዚህ ፍጥጥ ብላችሁ ስታውሰው shame አይዛችሁም? እኔ shame ነው የሚይዘኝ። ዋሽቼ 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 ነገ ጠዋት ተመልካቾች audience ኦች ማየት እኮ shame ነው የሚያደርገው፣ ማለት shame ነው። ስንት ነገር የሚያስቅ ነገር አለ። ስንት ኮሜዲኖች አሉ። እህቶችሽ በስራ ተመዳማቸው ሲጨቃጨቁ የሚያስቅ ኮሜዲኖ ነገር ምናምን ይዘሽ መውጣት ነው እንጂ ባሌ ፈታኝ የልጅ አባት ነው፣ ነገ ጠዋት የልጆች አባት ነው ምናምን እና ለልጆችሽ እኮ እየሰሙሽ ነው። ልጆችሽ ማለት ለልጆችሽም ጥሩ ነገር ማስተማር ነው። እና እሺ ልጆችሽ አይቆጡሽም? ልጆችሽ አይቆጡሽም? ከልጅ ደግሞ ትልቅ ልጅ ካለሽ ደግሞ ልጆችሽ መሀል እንደዚህ አይነት ነገር መስራት አይጠበቅብሽም። በእውነት ነው የምልሽ አይጠበቅብሽም።
እኔ ስንቱን ልምከር እንዲህ ስንቱን እመክራለሁ። እኔ ምክር ሰለቸኝ እውነት። ከዚህ ጋር ስትሉ እዚያ ጋር፣ ከዚህ ጋር ስትሏቸው እዚያ ጋር፣ ኧረ በመድኃኔዓለም እኔ ምክር አስጠላኝ። የራሳችሁ እውቅና ካላችሁ፣ የራሳችሁ ተስጦ ካላችሁ በራሳችሁ ተስጦ ፍንድቅ ማለት ነው። እና እኔ በራሴ ነው፣ በራሴ confidence ነው፣ የራሴ ተስጦ ስላለኝ፣ የራሴ ነገር ስላለኝ ሁሉንም የምሞካክረው፣ ሁሉንም የምዳብሰው ማለት ለምን ከአንድ ቦታ ላይ ብቻ አይደለም የምቆመው። ቪዲዮን ካየሽ ማለት ነው። ኮሜዲኖ ስራለሁ፣ ድራማ ስራለሁ፣ እስክስታ ወርዳለሁ፣ ምን ሁሉን ነገር እሰራለሁ ማለት ነው።
እንዳለኝ ማለት ነው። ኢክራም፣ ይሄን ቪዲዮ ካየሽ ይሄን ስላወራሁኝ በጣም ይቅርታ ብላለች።
ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሁሉ ሰላም አልሐምዱሊላህ፣ እኔ ደህና ነኝ። ያው ምን ሰላም አለ፣ አላህ ሰላምን ያወርድልን። አልማዝ እንደዚህ አይነት ነገር ካንቺ አልጠብቅም ማለት ነው። እምወድሽ እማከብርሽ ሴት ነሽ። እንደዚህ አይነት ነገር ካንቺ አልጠብቅም። ምክንያቱም አንቺ ጓደኛዋ ነሽ። የፈለገችው ብታደርግሽ፣ የፈለገችው ብትሰድብሽ ችለሽ እንኳን ምስጢሯን ያለውን ነገሯን ውሸትም ይሁን እውነትም ደብቀሽ መኖር አለብሽ። ምክንያቱም ለእሷም ሳትሆን ሰቲ ለራስሽ ስትይ ማለት ነው። አንቺን አምኖሽ የሚመጣ ሰው ሊኖር ይችላል። አንቺን አምኖሽ የሚቀርብ ሰው ይችላል። ግን በዚች ምክንያት አንቺ ራስሽ ጓደኛ ታጫለሽ፣ አንቺ ራስሽ ሰው ታጫለሽ ማለት ነው። ምክንያቱም ማንም አያምንሽም ማለት ነው። አንድ ሰው ምስጢር የሚያማክርሽ ስላመነሽ ስለወደደሽ ነው አይደለ እንዴ? ስለዚህ አንቺ ደግሞ የሰውን ምስጢር በአደባባይ ላይ ላውጣ፣ ህይወቷን ላበላሽ ማለት አልነበረብሽም።
በነበረ ሰዓት ጓደኛ ነበር። አብረን በልተናል፣ ጠጥተናል። Of course ይሄን ነው እናንተ የምታውቁት። አብረን ብዙ ነገሮችን አሳልፈናል፣ ተለያይተናል በሰላም። የምወዳት ጓደኛዬ፣ የማከብራት ጓደኛዬ፣ ለእሷ መጥፎ እኔ መጥፎ የማልመኝ ልጅ ነኝ። ለማንም እንኳን ለኢክራም አይደለም ለማንም አልመኝም። አለቀ። ከዛ ውጭ በህይወቷ እኔ ገብቼ አላውቅም። እንደዚህ አርግም እንደዚህ አርግም ብዬ ደውዬ እንደዚህ አላልኩኝም። በፍጹም ከኔ ጋር የሚያገናኘው ነገር የለም።
አንቺ የት ነሽ? ብሔርሽ የት ነው?
ኢትዮጵያ። خلاص بس يلا يا صغار خدامتنا عيب.
خلي هذه بنت اخي.
بنت اخي، انا اعلمك بنت اخي.
هذه بنت اخي، خلي እኔን ታውቂኛለሽ?
استانسوا. አላወኩህም።
ቲክቶክ የለሽም ማለት ነው?
አለኝ። ስምህ ማን ነው?
አላወቅሽኝም። እኔን አልሐምዱሊላህ ተሳዳቢ አይደለሽ።
አይ እኔ አልሳደብም።
ለአቡ አሚራና ለቲክቶክ የእስልምና እምነት ተከታዮች አድርሱልኝ። ዛሬ ራሳቸው ጋብዘውኝ ጥያቄ ጠይቀውኝ ጥያቄውን ስለመለስኩላቸው ተናደው ባለህበት ባገኘንብህ አንገትህን ቆርጠን ነው የምንጥለው አሉኝ። የንጽጽር ግብዣ ሰጠውኝ። ገብቼ ለጠየቁኝ ጥያቄ መልስ ስለሰጠዋቸው ጥያቄው ምን ነበር? ታዮች አድርሱ።
የእስልምና ጦስ ጥንቡሳስ ይዘህ ሂድ። የቲክቶክ ሙስሊም የትም አካባቢ ሙስሊም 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 ነው። ሲቀጥል ደግሞ ማለት ነው ፈያ ቧሪ ጭዛ ቤና ቸኘመዛ አለ መስቀል አስተርጉመስ ነው ጀለ።
ለአቡ አሚራና ለቲክቶክ የእስልምና እምነት ተከታዮች አድርሱ።
ሰላም አለይኩም ወረህመቱላሂ በረካቱ። አንተ ገልቱ ገልቱ ነህ። እኔ ትጀመር እኔ ልሰድብህ አይደለም የመጣሁት። እስልምና ትናገር አችልም። ያቀረቡህ ልጆች ወይም እነዛን እስላምናን እንወክላለን ያሉትን ሰዎች ተሳደብ። ስለ እስልምና እየመጣ እዚህ ላይ አትንበጥረቅ። እስልምና ማለት ባጭሩ ትመልስልህ ህይወት ማለት ነው። ማንኛው ነው። እኔ ክርስቲያን ጓደኞችም አሉኝ በጣም ወዳቸው ወንድሞቼ። እስኪ ልጠይቅ፣ እስልምና ነው እኮ ከሃይማኖቶችም ሃይማኖቶች ትክክለኛ ሃይማኖት ብዬ እኔ የራሴን ሃይማኖት እኔም ልናገር እችላለሁ። ግን ተማር፣ ወዱ አርክ መጀመሪያ። አንተ ወዱ ታታረግ አይደል እንደ ሄደ ቤተክርስቲያን የምትመጣው? መጀመሪያ ተጣዳ፣ ጸዳ በል። ብዙ ጊዜ Europe ላይ ያላችሁ ልጆች ጽዱ፣ ታጠቡ፣ የሚወክለውን ሰው ተናገር። እስልምናን ታይሆን
መጽሐፍ ቅዱስ የሚያነቡት እኮ ማለት ነው ለጥያቄዎቻቸው መልስ ለመስጠት፣ ጥያቄ ሲጠየቁ መልስ ለመመለስ ነው እና ሲጠየቁ ለማብራራት ነው። አንቺ ምን መጽሐፍ ቅዱስ ያስነብብሻል? ምን አገባሽ?
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ቆያችሁ? ይሄ ወገናችን መሰረት ለምንድን ነው መጽሐፍ ቅዱስ የምታነበው? መጽሐፍ ቅዱስን ማንበብ የለብሽም እያለኝ ነው ወገናችን። እንግዲህ አንተ አላህን ፍሩ እያልክ ነው የጀመርከው። እኔ ላንተ ማስተላለፈው መልእክት ምንድን ነው? መጽሐፍ ቅዱስን ያነበብኩበት የራሴ የሆነ ምክንያት አለኝ። አሁንም አነባለሁኝ፣ ነገም አነባለሁኝ። መጽሐፍ ቅዱስን ስለማንበቤ ማንም አይከለክለኝም። ሲቀጥል ቲክቶክ ላይ ቪዲዮ የሰራሁበት የራሴ 100% ምክንያት አለኝ። መልስ የምሰጣቸው ሰዎች አሉ። እነዛ ሰዎች እኔን ያውቁኛል፣ እኔም እነሱን አውቃቸዋለሁኝ። እንተዋወቃለን። የሚያነሱትን ሀሳብ ነው እየሞገትክ ያለሁኝ በራሳቸው መጽሐፍ ቅዱስ ማለት ነው። አንተ የኔን ሀሳብ ለመረዳት ብዙ ነገር ይቀርሃል። ስለ ሀገራችን የፖለቲካ ታሪክ ሁኔታ መረዳት አለብህ። ስለ ሀገራችን ማህበረሰብ ሞራል መረዳት አለብህ። ስለ ሃይማኖት መረዳት አለብህ። አንዳችሁም የነዚህ ጉዳዮች psychologically ም ሆነ የ moral understanding የለህም። እነዚህ ነገሮች ሳትረዳ፣ ስለ እነዚህ ነገሮች ምንም አይነት information ሳይኖርህ እኔን ብትተቸኝ እኔ አይገርመኝም። Normally አንተ እድሜህም ለእነዚህ ነገሮች ገና ናቸው። የግንዛቤህም የእውቀትህም መጠን ለእነዚህ ነገሮች ገና ስለሆኑ አያኔ አልፈርድብህም። ተግባብተናል። ለምሳሌ አንተ ናቲን ስትሰርበው ስትተቸው ነበረ። በማያገባ ገብተህ ናቲ አንተን አያውቅም። አንተ ነህ ናቲን የምታውቀው። አንተና ናቲ በምንም ጉዳይ አትገናኙ። Normally ሚዲያ ላይ ስላገኘው ገና ከለሩ አስጠላኝ በሚል አምጥተህ ቪዲዮውን ቆርጠህ አምጥተህ የስራ እንትኑን professional ስራውን ስትተች ነበር። እኔ ግን የማንንም professional ስራም ሆነ የማንንም ሃይማኖትም ሆነ የማንንም ብሔርና ማንነት የማንንም color አልተችም። ምክንያቱም እኔ መሰረት ስለሆንኩኝ ማለት ነው። ነገር ግን የምሰራቸው ቪዲዮዎች ሀሳብ አምጥቼ ነው። በእስልምና ላይ የሚቀጥፉትን ሰዎች ቪዲዮ አምጥቼ ነው፣ መረጃ አስቀምጬ ነው። እኔ የማንንም professional ስራም ሆነ professional field ወይም የማንንም color ም ሆነ ሃይማኖትም ሆነ ብሔር ተሳድቤ ከሆነ እስኪ ቪዲዮ አምጣና አሳየኝ። እኔ ይቅርታ ጠይቃለሁ። እንኳን እንዳንተ አይነቱን አይደለም እራሳቸው ክርስቲያኖችን መጽሐፍ ቅዱስ ላይ ያለ ታሪክም ሆነ የአውደ ሙግት ስህተት ሰርቼ ከሆነ አምጡና አሳዩኝ፣ ይቅርታ ጠይቃችኋለሁ ብያችኋለሁ። ስለዚህ አንተ ገና ልጅ ነህ፣ ማንበብም መገንዘብም ይቀራል። ብዙ ነገሮች ብዙ evidence ኦች የሉህም። ስለዚህ እኔ አሁን ምንም ነገር አልልህም። Normally ይሄን ቪዲዮ የሰራሁት ብዙ ነገር ስለሚቀር normally እኔ እንደሞ አልከተልሽም ላልክ በእናትህ እንደው ተከተለኝ፣ አያስጨንቀኝም ያንተ መከተል። ምክንያቱም አንተ እኔ የማደርገውን ነገር ለመረዳት በጣም ብዙ ነገሮች ይቀሩሃል። በጣም ብዙ መስፈርት ማሟላት አለብህ እኔ የማደርገውን ነገር ለመረዳት ማለት ነው። ተግባብተናል። እናም ያኔ አልቀየምህም እንደዛ ስላልክ፣ ምክንያቱም ብዙ ነገሮች ያኔ የ information ሰው አይደለም፣ የግንዛቤ ሰው አይደለም። ትበላለህ፣ ትጠጣለህ፣ ትተኛለህ፣ ይነጋልሃል፣ ኦክሲጅን ትተነፍሳለህ። እንደዚህ አይነትን ሰው አልቀየምም። እስኪ እውቀት ገቢ የእውቀትን ሰው ነው ልቀየም የምችለው።
ቪዲዮ አለና አዳምጡት ሙሉን። መሰረት ምን ያህል ውሸታም እንደሆነች ማለት ነው። እኔ ያለ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እሺ የኔ ድፍን ምስር፣ የኔ ሀቀተኛ፣ አንቺ እኮ ሀቀተኛ ነሽ። ከአንቺ በላይ ሀቅ እዚች ምድር ላይ እኮ የለም። ሲጀመር እናንተ ጴንጤዎች ማለት ነው፣ ጴንጤም ሆነ ካፊርም ከሙስሊሞች የሆነ እንከን እናወጣለን ብላችሁ አይደል እንዴ ቁርአን የምታነቡት? ምንም ደግሞ እንከን የሚወጣበት ነገር የለም። እስልምና ትክክለኛ እምነት ነው። እንከን የሚወጣበትም እምነት አይደለም። ባይሆን እኔ የማስተላልፈው ነገር ቢኖር ለአንቺም ለመሰሎችሽም አንድ የቆመ አገዳ የምትመስል ሀና የምትባል መሰለችኝ ለእማማ ኦሬንጅ መሰረት እውቀት አላት። ሀቂቀተን ብዬ የምነግርሽ መሰረት በጣም እውቀት አላት። በጣም ጀግና ናት እና ተከተሏት። ብዙ ነገሮችን ትማሩባታላችሁ። እናንተ ሶስታችሁም ማለት ነው አማርኛ መናገር እንጂ አማርኛ ማንበብ አትችሉም። አንድ መስመር እንኳን አስተካክላችሁ ሳታነቡ ከመሰረት ጋር ፊት ትላላችሁ፣ ይቀራችኋል። እሷን ተከተሉ። መጀመሪያ የንባብ ክህለታችሁን አዳብሩ። በደንብ ማንበብ ስትችሉ ከእሷ ጋር ንጽጽር ታደርጋላችሁ እንጂ በትክክሉ ሳታነቡ እዚህ እየተንገዳገዳችሁ ትዋረዳላችሁ እንጂ ምንም የምታሳውቁት ነገር የለም። ለራሳችሁ እንኳን ሳታውቁ ማለት ነው። ሌላ ደግሞ ባለፈው ጥያቄ ጠይቄያችሁ ነበረ። ኢየሱስ እኔ ጌታ ነኝ አምልኩኝ ያለውን ቦታ ላይ አምጡልኝ መረጃ ብዬ ጥያቄ ጠይቄ ነበር። ቁርአን የሰው ቃል ነው ብላ ነበር። Okay፣ የሰው ቃል ከሆነ የእናንተ Bible ኣችሁ ከሰማይ ኢየሱስ ማውረዱንና የኢየሱስ ቃል ለመሆኑ መረጃ አምጡልኝ ብዬ ቪዲዮ ሰርቼ ነበር። ሶስታችሁም ቪዲዮ ሰርታችሁበታል። መልስ ግን የለም። እናንተ ዝም ብላችሁ ለመታወቅ ነው ጥረታችሁ።
በእውቀት ሳይሆን በሙቀት ነው የምትጓዙት። መሰረት ደግሞ እንደዛ አይደለችም፣ በእውቀት ነው። የእናንተን Bible ኣችሁን በደንብ አንብባ አስባችሁታል። ለእናንተ እያሳወቃችሁ ብዙዎቻችሁም ደግሞ እየተከተላችሁም ደግሞ እያስተማረቻችሁ ነው። ስለዛ እውቀት አላት፣ ተከተሏት፣ ብዙ ነገሮችን ትማሩባታላችሁ ብዬ አስባለሁኝ። እዚህ የመጣችሁ አፋችሁን አትካፈቱ ማለት ነው።